አልፈልግም። በቃ የእኔ ስሜት ላንተ ትልቅ ትርጉም የሚሰጥ ከሆነ እባክህን ስሜቴን አክብርልኝ። በቃ ከፊቴ ዞር በሉ።
ይኸውልሽ ምን እንደሆነ ልንገርሽ። የዛኔ የመጀመሪያ ሀሳቡን
በዛ ሀይሚ prank ም ቢሆን የተወሰነ ሞራሏ ይነካል ብዬ አስባለሁ። እንደዛውም ደግሞ አሁን ደግሞ እንትንን አልተቀበለችውም ይቅርታውን ማለት ነው። እና prank መሆኑ ደግሞ more አናዷታል። እሷም ደግሞ የመጣችበት ጥበብ ሀይሚን እኮ የምሬ ነው አለማድነቅ አይቻልም። አለቀ። በአንዴ ምንድነው ምን እንደሆነ ምን እንዳላችሁ ታውቃላችሁ? ፍፄን አፍቅሬዋለሁ አለችው እዛው ድብን በቃ ምን እኔ እንጃ በቃ ትለኝ
ሲያመጣው ማለት ነው ሀይሚ ብቻዋን ከሆነች ትጎዳብኛለች ብሎ ነው ፍጹምን እንዲያናግርሽ ያደረገው ማለት ነው። በእርግጥ ያደረግነው ነገር ልክ አይደለም፣ ልክ ነው እያልን
ይዘ ምንም ማድረግ አይቻልም። ይሄ አንተ ያመጣኸው እንትን ነው፣ አንተ ያመጣኸው side ስለሆነ በዚሁ ነው ደግሞ ትቀበላለህ ማለት ነው። ምንም ማድረግ አይቻልም። ብሩኬ መጀመሪያም ያመጣኸው አንተ ነህ። በእርግጥ እሷ ብታመጣውም prank ኡ እንደዚህ ርቃ አልሄደችም ነበር ሀይሚ ማለት ነው። So ይሄ ያንተ እንትን እስከሆነ ድረስ ምንም አትጎዳ ማለት ነገ በቃ እልኳ ጨርሳ ይቅርታ እንደምትልህ ደግሞ ባለሙሉ ተስፋ ነኝ። እንደምትልህም ደግሞ አንጠራጠርም። በፍቅር እንደምትመጡልንም ደግሞ ባለሙሉ ተስፋ ነን። ሰው ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬ መጥተናል ቤተሰቦቻችን። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። Like አድርጉ። እንዲሁም ትላንትና በሀይሚ እንዴት ብዬ ልንገራችሁ፣ በቃ ውስጤ ነው የራሰው። እንኳን prank ሆነ። እኔ ሲጀመር ነግሬያችሁ ነበረ ማለት ከመሳደብ የሆነ አላስፈላጊ ቃላቶች ከመናገር እንቆጠብ ብያችሁ ነበር። በጣም በውስጥ መስመር ራሱ በጣም ብሩኬ የሆነ በለቅሶ አቀነባብራችሁ እናቱ እየዘቀዘቃችሁ እነዛ መሆን የለበትም። ማለት እስከ ጥግ ድረስ የሚሆነው ማየት ነው። Emotional ከመሆን ወይም ደግሞ ከመሳደብ እኔ by the way ብዙ ነገር ተምሬያለሁ። በጣም በጣም ምሳሌ አሁን ያው ቤተሰብ ሆኖ ይታረቃል፣ ሚዲያ ላይ ይወጣል፣ ይጋጫሉ፣ ይታረቃሉ አይደል? ምሳሌ አሁን ሀይሚ አብዛኛው ብሩኬን የወሰደው ያቺ ልጅ ስትመጣ አንደኛ ስነ ምግባር ምናምን አንቺ ማነሽ ምናምን የሚል እንትን ነበራት። የሆነ ሰው እንትን የማለት ሰው በምናይ ቁጥር የሚያስተምረን prank አለ ምናምን። ሀይሚ ግን ወዳውኑ ፍፄን አፈቅሯለሁ። የፍፄን ደግሞ መቅበዝበዝ እንዴት እንዳሳቀኝ በቃ ይመችሽ፣ ተመችተኛል፣ ይመችሽ የኔ ውድና ያው እናንተም የምታዩበት angle አለ፣ ሌላውን ሰው የሚያይበት እንትን አለ እና እኔ ባየሁት ግን ተመችቶኛል። So ብሩክ አሁን ገና አላቅም ምን እንደምላችሁ አላቅም፣ ግን የሀይሚ ምን እንደምታረገው ለብሩክን አላቅም። So እሱ ትላንትና prank ነው ይዘው ብሎ መጥቷል። ከዚህ በኋላ ደግሞ የሚፈጠረው ነገር ደግሞ እናያለን። እኔ ግን እንደሚመስለኝ ያው ከዚህ የበለጠ ብሩኬን prank እንደምታደርገው ነው ሀይሚ። ሰው አሁን ሀይሚን እንስደባት ምናምን፣ ብሩክ እንደዚህ ነው ምናምን፣ ብሩክ ይቅርታ ይሄ አንተ ስራ ነው ምናምን ነው በቃ ሰራ፣ እሱም እየተሰራለት ነው አለቀ። ማለት የሆነ ዳር ሆነን ነው እንትን ማየት አለብን። ለምን እንደው ታውቃላችሁ፣ ነገ ፍቅር ሆኖ በጣም ብዙ ነገር ተምሬያለሁኝ በብዙ ነገር ብዙዎቻችሁ በውስጥ መስመርም ከምትነግሩኝ አንጻር ከምትመክሩኝም አንጻር በጣም ብዙ ነገር ተምሬያለሁ። So ትላንትና የሆነ ለ view ለምን ቢሆን ደግሞ አንድ side ሆናችሁ ሙሉ ልጅ ታደርጋላችሁ፣ view ታገኛላችሁ። እንደዛ አይደለም፣ ቆም ብለን ማሰብ አለብን ብዬ አስባለሁ። እና አሁን ደግሞ ዋጋ የሚከፍለው ብሩኬ ነው። ምን ነበረ እኜክሽኜ ጋር የሚል ዘፈን ነበረ። በቃ እሱን ወዳችኋለን። ሌሎቻችሁ ደግሞ እንደዚህ ሁን ምናምን ይሄ ፎቶ እያቀነባበራችሁ ምናምን፣ እኔ አንዳንዱ ደጋፊዎች በጣም ነው የምታስጠሉኝ። የምሬ ነው። በቃ የሆነ እዚህ ግባ የማይባል ማለት የሆነ ስታዩ ትደነግጣላችሁ። ማለት እንደዛም እየሆነ እያለ እንደዛ ሆኖ ቲክቶክ ላይ ስትገቡ እንግዲህ ያላየ ሰው አለ ብዬ አላስብም። ዘቅዘቃችሁት ምንድን ነው ፎቶውን ነው ይደብራል። ከምር እንደዚህ አታድርጉ። ስለዚህ ነገም ሀይሚ ይቅርታ እንደምትለ ወደ ራሳችሁ እንደምትመጡ እርግጠኛዎች ነን። ነገር ግን እናንተ በሄዳችሁበት ርቀት አንተ ባመጣኸው ያችኛይቱ እንደዚህ ባለቻት ነው። እሷ ሀይሚ ምንም ጥፋት የለባትም።
ጥፋት የለባትም። በእርግጥ prank ሰርታለች፣ ነገር ግን አንተ በሄድክበት ርቀት አልሰራችም እሷ ማለት ነው። እና ቤተሰብ በጣም ይቅርታ፣ ድምፄ ትንሽ ጉንፋን ስለያዘኝ አውጥቼ እንትን መናገር አልቻልኩም። ውጭ ላይ ጫጫታ አለ፣ ለዛም ይቅርታ። እና የእኔ ውዶች ያው ከመሳደብ ብንቆጠብ እና ደግሞ የሀይሚ ችሎታ ደግሞ በቃ የሌለ በቃ የሚገርም ነው። በቃ ተለይቶብኛል። እና የእኔ ውድ ቅመሟን ወድሻለን፣ በርቺልን። በቃ እንደፈለግሽ prank ማድረግ ትችያለሽ። ለምን ብሩኬ ትናንትና ሴት ይዞ ነው በቱ prank ያደረገሽ። ሀይሚ ደግሞ ወዲያውኑ ወዲያውኑ ጓደኛ ናፍቅሬዋለሁ፣ ፍፄ ናፍቅሬዋለሁ ግጥም ይሄ አባቱ በቃ የሰው የዘራው ነው የሚያጭደው። ብሩኬ የዘራው ታጭዳለህ ማለት ነው። ገና እኛ ግን ያው እንደምትታረቁ ደግሞ ባለሙሉ ተስፎች ነን። So አንተ prank እንደምትሰራ እኮ በጣም ብዙ የሆነ ጊዜ ልጅቷን ይዘህ መተህ አንድ ሁለት ቪዲዮ ስትሰራ በጣም ያመኑ ቤተሰብ ነበሩ። እውነት ለመናገር በጣም ብዙዎቹ አምነው ነበር። በቃ ብሩኬ እንደዚህ ሊሆን ነው፣ እንደዚህ ሊል እንትን ሊለው መልካም፣ ኧረ በእናትሽ አስረጅ ምናምን። እኔ ግን እስከ ወዳኛው ድረስ ጠብቁ ያልኳችሁ ሰው የላችሁም። በተለይ በውስጥ ቴሌግራም የምታወሩኝ እህቶች አላችሁ። እንዴት ነው የብሩክ ነገር ግን ከምር ነው እንደዚህ ሆኖ ይቀር ነው ለሀይሚ ሊጎዳት ነው ምናምን ያላችሁ ነበራችሁ። Anyways አሁን ላይ ያለበት ደግሞ ብሩክን ወይም ደግሞ የነ ሀይሚ በዚህ ልክ አይታችኋት ብዬ አስባለሁ። So እኔ ከ prank ኦች የምንማረው ወይም ደግሞ አንዳንድ ታዋቂ YouTuber ኦችን ይዘው የምንመጡት ከመሳደብ መቆጠብ እንዳለብን፣ ለምን ነገ ሌላ ቀን ነው ይታረቃሉ። እኛ ደግሞ ያ መሀል ላይ ገብተን መዋኘት የለብንም የሚል ትምህርት ወስጄበታለሁ። So እንደዛ ነው የምላችሁ የእኔ ውዶች። ይሄ ቪዲዮ ከወደዳችሁት like እያረጋችሁ ውጡ። Like አድርጉ። ብዙም ብዙ አልንዝ በቃ የሆነ መንዛዛት የሌለው ቪዲዮ ነው የሰራሁት ዛሬ እና ወዳችኋለሁ። ብዙዎቻችሁ ትማሩበታላችሁ ብዬ አስባለሁ እና ከመሳደብ እንቆጠብ የሚል ነው የዛሬው፣ የምሬ ነው። እና በቃ ዝም ብሎ ስድብ፣ ከመሬት ተነስታችሁ ስድብ፣ ከመሬት ተነስታችሁ የሰውን ፎቶ ዘቅዝቃችሁ እየየ እያለ የሚያለቅስ ቪዲዮ የምትሰሩ እህቶቼም please እንደዛ ባታደርጉ። ምክንያቱም እናት ያለች ቤተሰብ፣ እህት፣ ወንድም ብዙ ሚዲያ የሚጠቀም ዘመኑ የቴክኖሎጂ ነው። እንኳን እናት አባት ህፃን ልጅ ራሱ ኢትዮጵያ ምድር ይጠቀማል። The same አረብ ሀገር مافي مشكلة ኢንተርኔት خلاص እና እንደዛ ስለሆነ please ከእንደዚህ አይነት ነገር እንድትቆጠቡ ብዬ አስባለሁ። ወዳችኋለሁ። ይህ ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ። Like አድርጉ። Bye bye። ደህና ሁኑልኝ።